ቅድመ ዓለም የነበረ፣ ዓለምን የፈጠረ፣ ዓለምን አሳልፎ የሚኖር ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉ፣ መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን በረከታቸው ይደርብን። ብፁዕ አባታችን ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ መላከ ብርሃን መምህር ፍስሐ ጥላሁን የባህር ዳር ሀገረ ስብከት ዋና ጸሐፊ፣ የተከበራችሁ አባቶቻችን፣ የዚህ ታላቅ ደብር አስተዳዳሪ መላከ ብርሃን ቆሞስ አባ ክፍለ ማርያም፣ ሌሎችም የሀገረ ስብከቱ፣ የወረዳ ቤተ ክህነቱ ልዩ ልዩ መምሪያ ኃላፊዎች፣ ሰራተኞች፣ አባቶቻችን፣ የአድባራት የገዳማት አስተዳዳሪዎች፣ ሊቃውንተ ቤተክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች፣ ምዕመናን ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? በቸርነቱ በሀብት ስቦ በረድኤት አቅርቦ ቅዱስ ቦታው ላይ ያቆመን አምላካችን የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። መኑ ዘተአመነ በእግዚአብሔር ወተኀፍረ፣ በእግዚአብሔር አምኖ ያፈረ ማን ነው በሚል ርዕስ እንማማራለን። እስኪ በሉ።
በእግዚአብሔር አምኖ።
ሁለተኛም ድገሙት። ሶስተኛ፣ በእግዚአብሔር አምኖ ያፈረ ማን ነው በሉ። መጽሐፈ ሲራክ ምዕራፍ 2 ከቁጥር 10 ላይ የምናገኘው ኃይለ ቃል ነው። መጽሐፈ ሲራክ ምዕራፍ 2 ከቁጥር 10፣ መጽሐፈ ሲራክ ምዕራፍ 2 ከቁጥር 10 እንዲያዛችሁ ማለት ነው። ከኔ ጋር ለተወሰነ ደቂቃ እንቆያለን እንደ እግዚአብሔር ፈቃድ። በኋላ ብፁዕ አባታችን ከቡራኬ ጋር ሁላችንንም ያስተምሩናል ማለት ነው። ሲራክ እንዲህ ብሎ ከላይ ከፍ ብሎ ይናገራል። እለ ትፈርህዎ ለእግዚአብሔር ጽንህዋ ለሰናይቱ። እግዚአብሔርን የምትፈሩት ሰዎች ቸርነቱን ደጅ ጽኗት። ወኢትትገሃሱ እምኔሁ ከመ ኢትትሐጐሉ፣ እንዳትጠፉ ከሱ አትራቁ። እለ ትፈርህዎ ለእግዚአብሔር ተአመንዎ ከመ ኢትጎሉ እሴተክሙ። እግዚአብሔርን የምትፈሩ ሰዎች ዋጋችሁን እንዳታጡ እርሱን ፍሩት፣ እመኑት ይላል። ሶስተኛ፣ እለ ትፈርህዎ ለእግዚአብሔር ተሰፈውዋ ለሰናይቱ ወእንተ ትፍሥሕት ዘለዓለም። እግዚአብሔርን የምትፈሩት ሰዎች ቸርነቱን ተስፋ አድርጓት። አእምሩ ቀደምተ ዓለም፣ ከላይ እንግዲህ ተመልከቱ። አእምሩ ቀደምተ ዓለም ወጠይቁ መኑ ዘተአመነ በእግዚአብሔር ወተኀፍረ። እግዚአብሔርን አምነን ምን እናገኛለን? እግዚአብሔርን ተስፋ አድርገን ምን እናገኛለን? እግዚአብሔርን ደጅ ጸንተን ምን እናገኛለን ትሉኝ እንደሆነ፣ እግዚአብሔርን ያመኑ፣ እግዚአብሔርን ተስፋ ያደረጉ፣ እግዚአብሔርን ደጅ የጸኑ ሰዎች ምን እንዳገኙ ያለፈውን ዘመን መርምራችሁ እወቁ። እንዲህ እንዴት አድርገን እንወቅ? መኑ ዘተአመነ በእግዚአብሔር ወተኀፍረ፣ እግዚአብሔርን አምኖ ያፈረ ማን ነው? ያፈረ እንደሌለ ታሪክን መርምሩና እወቁ። መኑ ዘተዐገሠ ወገደፎ፣ እግዚአብሔርን አምኖት ጥሎት የቀረ የጣለው ማን ነው? መኑ ውእቱ ዘጸውዖ ወተጸመሞ፣ እግዚአብሔር ጠርቶት ያልመለሰለት ሰውስ ማን ነው ይላል ሲራክ። ስለ ቃሉ እግዚአብሔር የተመሰገነ ይሁን። እግዚአብሔርን ያመነ ሰው አያፍርም ነው። እግዚአብሔርን ማመን ማለት ምን ማለት ነው? ሲራክ በዚህ ጉዳይ ላይ ያስተላልፈልን አራት ነጥቦች አሉ። ምን ምኖች ናቸው? እግዚአብሔርን ማመን፣ እግዚአብሔርን ደጅ መጽናት፣ እግዚአብሔርን ተስፋ ማድረግ፣ እነዚህ ነገሮች በሲራክ ውስጥ ተዘርዝረውልናል። የዛሬው በዓልም እነዚህን አራት ነጥቦች ያካተተ ነው። እግዚአብሔርን ማመን የታየበት በዓል ነው። እግዚአብሔርን ተስፋ ማድረግ የታየበት በዓል ነው።
እግዚአብሔርን ደጅ መጽናት የታየበት በዓል ነው። እግዚአብሔርን ማመን፣ እግዚአብሔርን ደጅ መጽናት፣ እግዚአብሔርን ትዕግስት፣ እግዚአብሔርን ተስፋ ማድረግ እና ደጅ መጽናት የተያያዙ ግን የተለያዩ ነገሮች ናቸው። እንግዲህ ግርግር ባናበዛ ጥሩ ነው። ስለዚህ እነዚህ ይለያያሉ። ለመሆኑ እግዚአብሔርን ማመን፣ እግዚአብሔር ያመነ ሰው ያፈረ ሰው የለም። እንግዲህ ማን አፈረ? አብርሃም ነውን? ይላል ተርጓሚ እየዘረዘረ። አብርሃም አመነ፣ በዘሩ ዓለምን ባረከለት። ይስሐቅ አመነ፣ ከሰይፍ አዳነው። ያዕቆብ አመነ፣ በወንድሙ እጅ ከመሞት አዳነው። ዮሴፍ አመነ፣ በባዕድ አገር ዘመድ ዘመድ አሰኝቶ በሹመት አክብሮ በንግስና አሰለጠነው። ሙሴ አመነ፣ ከፈርዖን ቤተ መንግስት አሳድጎ በጠላቶች እንጀራ እየበላ አሳድጎ የሕዝብ መሪ አድርጎ አወጣው፣ ባህር ከፈለለት። አሮን አመነ። ቀናተኛ ሰዎች በክህነቱ ቀንተው በድንጋይ ወግረው ሊገሉት ሲሉ በደመና ጋርዶ አዳነው። ኢያሱ አመነ፣ ባህር ከፍሎ አሻገረ። በምግብ ላመኑት መና ከደመና አውርዷል። በውሃ ላመኑት ውሃ ከጭንጫ አፍልቋል። በጥበቃው ላመኑበት በሚሰበር በትር ባህር ከፍሎ አሻግሯል። ጌዴዎን፣ ሶምሶን፣ ዮፍታሔ፣ ናኦድ፣ ሌሎቹም መሳፍንት ነገስታት ሁሉ አመኑበት፣ ዳኑ። ዳዊት አመነበት፣ አዳነው። ሳኦል በቅናት ዳዊት ከግድግዳ ተጠግቶ እንደተቀመጠ ሰይፍ ቢወረውርበት አድኅነኒ እግዚኦ እምብእሲ እኩይ የሚለውን ቃል ሲናገር ሰይፉ ዳዊትን ትቶ ከግድግዳው ላይ አረፈለት። አመነ፣ ዳነ። ከጎልያድ ጋር ተሰላለፈ፣ በጠጠር ሞተለት። የጠላትን አንገት እሱ ማርኮ ይዞ መጣ። ከእስራኤል ስድብን አራቀ። ሌሎችም አመኑ። ሰለስቱ ደቂቅም እንዲሁ አመኑ፣ ከእሳት አዳናቸው። ዳንኤል ከአናብስት ጉድጓድ ተጣለ፣ የአንበሳ አፍ ዘጋለት። በሐዲስ ኪዳንም ሌሎቹም ሰማዕታት፣ ደናግል፣ መነኮሳት፣ ሁሉም ቅዱሳን አመኑበት፣ አዳናቸው። እግዚአብሔርን አምነው እነማን ሲያፍሩ አይታችሁ ነው የምትጠራጠሩት ብሎ ሲራክ ይወቅሳል። የእግዚአብሔር ስም በቂ አይደለም ወይ ብሎ ይወቅሳል። እንዲህ ከሆነ እግዚአብሔርን አምኖ የተጎዳ ሰው ከሌለ እግዚአብሔርን ማመን ምንድን ነው የሚለውን ነው የምነግራችሁ። እግዚአብሔርን ማመን የሚለው ሁለት መሰረታዊ ትርጓሜዎች አሉ። አንደኛው ባህሪውን ማመን ነው። ሁለተኛው ደግሞ የባህሪ ግብሩን ማመን ነው። ባህሪውን ማመን የሚባለው እግዚአብሔር በባህሪው ንጹሕ ነው። እግዚአብሔር በባህሪው ንጹሕ ከሆነ ንጽሕናውን የሚጠብቅ ሰው እግዚአብሔርን አመነ ይባላል። ንጹሕ ከሆነ ንጹሕነቱን እስመ ንጹሐት ጠባያቲሁ ለእግዚአብሔር፣ እግዚአብሔር ለእሳት ውሃ እንደማይስማማው፣ ለውሃ እሳት እንደማይስማማው እግዚአብሔር እርኩሰትና ኃጢአት አይስማማውም። ለባህሪው ብቻ ሳይሆን ለዓይኑ ኃጢአትን ማየት እንኳን ለእግዚአብሔር አይነገርለትም፣ አይስማማውም። ወንድምህ አሮን ወደ ቤተ መቅደስ ሲገባ ዓይኔ ኃጢአትን አይታ አትታገስምና እንዳይቀሰፍ ሰውነቱ እንዳይራቆት ንገረው ብሎታል ለሙሴ ማለት ነው። ተራቁቶ እንዳይገባ አካል መበደሉ ስለማይቀር ከአካሉ አንዱም እንኳን ወደ ቤተ መቅደስ ሲገባ እንዳይገለጥ አስጠንቅቀው። እግዚአብሔር ኃጢአትን አይወድም፣ ኃጢአተኛን ቢወድ እንጂ ይወዳል እንጂ። ስለዚህ እግዚአብሔርን አመነ የሚል ሰው እግዚአብሔር ንጹሕ ስለሆነ ንጹሕ እግዚአብሔርን ስለማምን ዓይኔን አላረክስም፣ ጆሮዬን አላረክስም፣ እጄን አላረክስም፣ ልቤን በቂም አላረክስም፣ እግሬን አላረክስም፣ ቤቴን አላረክስም፣ ውሎዬን አላረክስም ያለ ሰው፣ ሁለንተናዬን አላረክስም ያለ ሰው በእግዚአብሔር በንጹሕ ባህሪ አምኗል ማለት። ነገር ግን እግዚአብሔር ንጹሕ መሆኑን በእውቀት ደረጃ እያመነ የጉስቁልና ሕይወትን የሚመራ ሰው እግዚአብሔር ንጹሕ ባህሪ አለው የሚለውን እንዳላመነ ይቆጠርበታል። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር። እግዚአብሔር አሕዛብ በእናንተ ምክንያት እግዚአብሔርን ይሰድቡታል።
አሕዛብ እግዚአብሔርን በእኛ ምክንያት የሚሰድቡት በምንድን ነው ይሉና ሊቃውንቱ ኢሳይያስን ሲተረጉሙ እንዲህ ይላሉ። እኒህ እስራኤል ለሐዲስ ኪዳን ሲሆን እኒህ ክርስቲያኖች ኃጢአት የሚሰሩ ለምንድን ነው ተብሎ ሲጠየቅ አምላካቸው ኃጢአት ይወድ ይሆናላ ብለው ይሰድቡታል። አምላካቸው ኃጢአት ቢወድ ነዋ ኃጢአት የሚሰሩት። እኒህ ክርስቲያኖች የሚቀሙት ለምንድን ነው? አምላካቸው ቀማኛ ይሆን ይሆናላ ብለው ይሰድቡታል። ለምንድን ነው ተሳዳቢዎች የሚሆኑት? ለምን ቁጦዎች ሆኑ? ለምን ነፍሰ ገዳዮች ሆኑ? አምላካቸው ጨካኝ ይሆናላ ብለው ይሰድቡታል። እግዚአብሔር መሐሪ መሆኑን የምናምን ከሆነ ለሰው በመራራት የእግዚአብሔርን መሐሪነት እንገልጣለን። አንድ ክርስቲያን ሲኖር አንድ የማያምን ሰው ተነሳና ዘመን ሰጥቶት ስልጣን ገጥሞት ያንን ክርስቲያን ያሳድደዋል። ምን እያለ ይጸልይለታል? ፈጣሪ ምረረ ገሃነምን ጣዕመ መንግሥተ ሰማያትን ባያውቅ ነውና ይቅር በለው እያለ ይጸልይለታል። ዘመን መገላመጡ አይቀርምና የክርስቲያን ንጉሥ ተሻረ። ኋላ አይዳዬ ያ ቀድሞ ያሳደድኩት ክርስቲያን አሁን የእነሱ ንጉሥ ነግሷልና እንዴት ያደረገኝ ይሆን ሲል አንድ ሰው ምን አለው? እሱስ እንኳን ሊገልህ የገሃነምን መራራነት የመንግሥተ ሰማያትን ጣዕም ባያውቅ ነውና ማረው እያለ ይጸልይልሃል ብለው ነገሩት። አሃ እኒህ ክርስቲያኖች ምግባራቸው ያማረ ፈጣሪያቸው ቢያምር ነው፣ እነሱ የራሩ ፈጣሪያቸው ሩሩ ቢሆን ነው ብሎ እሱም ክርስቲያን ሆነ ይላል። በዚህ ይብራ ብርሃንክሙ በቅድመ ሰብእ ያለ ለዚህ ነው። ብርሃናችሁ በሰው ፊት ይብራ፣ እናንተን አይተው እኔን ያውቁኛል። ክርስቲያን የአምላኩ ውክልና የአምላኩ መልክ ነው። እግዚአብሔር በክርስቲያን መልክ ይገለጣል። እስራኤል እግዚአብሔር በሚያምኑበት ሰዎች ላይ ነው የሚገለጠው። እኛ ሰሌዳ ስንሆን እሱ ብርሃን ሆኖ ይገለጣልና ማለት ነው። ስለዚህ ነው ጌታችን እኛ መጽሐፍ የሆን እንደሆነ አካላዊ ቃል በእኛ ይነበባል። ለዚህ ነው ቅዱስ ጳውሎስ ሲናገር ለቆሮንቶስ ሰዎች ሲናገር የቆሮንቶስ ሰዎች ምን አላቸው? አንትሙሰ መጽሐፍነ አንትሙ ወመልእክተ ክርስቶስ አንትሙ፣ እናንተ የእኛ መጽሐፍ ናችሁ፣ የክርስቶስ መልእክት ናችሁ። እኛ ስለ ራሳችን ክብር አንጽፍም፣ ስለ እኛ ምስጋና የእኛን ክብር በመጽሐፍ ጽፈን አናሳውቅም። እኛ ጥሩ መሆናችንን እናንተ ተነባችሁ ትታወቁልናላችሁ ብሎ ይናገራል። ስለዚህ ሰው የእግዚአብሔር መጽሐፍ ነው። ሰው የእግዚአብሔር መልክ ነው። ስለዚህ ንጹሕ መሆኑን እግዚአብሔር እኛ ንጹሕ በመሆኑ ሃይማኖታችን በዚህ ይገለጣል። መሐሪ መሆኑን በመራራት እንገልጠዋለን። ለጋስ መሆኑን በመስጠት እንገልጠዋለን። እግዚአብሔር ሰላም መሆኑን እኛም ሰላም በመሆን ሰዎችን ባለመበጥበጥ እንገልጠዋለን። እግዚአብሔር ጠቢብ መሆኑን እኛም ጠቢብ ጥበበኛ በመሆን እንገልጠዋለን ማለት ነው። እግዚአብሔር ዘላለማዊ መሆኑን ዘላለማዊ ስራ በመስራት እንገልጠዋለን ማለት ነው። እግዚአብሔር አስታራቂ እንደሆነ ሰዎችን በማስተማር እንገልጠዋለን። እግዚአብሔር እንደሚሰጥ በመስጠት እንገልጠዋለን። እግዚአብሔር ልዑል እንደሆነ ከኃጢአት ኩሩ በመሆን እንገልጠዋለን። እግዚአብሔር ትሁት እንደሆነ ትሁት በመሆን እግዚአብሔርን እንገልጠዋለን። ቅናት፣ ትዕቢት፣ ምቀኝነት የዲያብሎስ መልክ ናቸው ይላል አንድ የቤተክርስቲያን ሊቅ። ቅናት፣ ምቀኝነት፣ ትዕቢት የዲያብሎስ መልክ ናቸው። ቀናተኛ ሰው ዲያብሎስን ይመሰክራል፣ ዲያብሎስን ይመስላል። ትዕቢተኛ ሰው እሱን ይመስላል። ምቀኛ ሰው እሱን ይመስላል። ትሁት ሰው፣ ለጋስ ሰው ደሞን ተመልከቱ፣ ፍቅር ያለው ሰው ግን ክርስቶስ ይመስላል። እስመ እግዚአብሔር ፍቅር ውእቱ፣ እግዚአብሔር ፍቅር ነውና ፍቅር የሌለው ሰው እግዚአብሔርን አያውቅም፣ በእግዚአብሔር ዘንድም አይታወቅም፣ እሱም እግዚአብሔርን አያውቅም። ስለዚህ ባህሪውን የምናምነው እሱን መስለን በመኖር ነው። እንዲህ ያላቸው ሰዎች እግዚአብሔር አያሳፍራቸውም። አሁን እኛ እያመን አምነን እየጸለይን አምነን እየጾምን አምነን እያስቀደስን አምነን እየመጸወትን ይህ ሁሉ እያደረግን በዓላትን እያከበርን እየወጣን እየወረድን ገዳማትን እየተሳለም ምጽዋት እየመጸወትን ዝክር እየሰከን ማይበር እየጠጣን ይህ ሁሉ እያደረግን ለምንድን ነው ሁከት የበዛብን ካላችሁን፣ እግዚአብሔርን ባህሪውን በተግባር ክደነዋል። በተግባር እሱን መስለን መኖር ሲገባን ዲያብሎስን መስለን እየኖርን ነው። በእውነት ማለት ነው። እንደ ዲያብሎስ እየቀናን፣ እንደ ዲያብሎስ እየጎሰቆልን፣ እንደ ዲያብሎስ እየተመቀኘን፣ እንደ ዲያብሎስ እየበጠበጥን፣ እንደ ዲያብሎስ እያወክን በባልንጀራችን መልካም መሆን ደስ የማይለን ዓይንከኑ ሐማኒ ዓይንህ ምቀኛ ናትን ተብሎ እንደተነገረ እንዲህ አይነት ጠባይ ስላለብን በፍጹም እግዚአብሔር በእኛ እንዲያድር አናደርገው። ለዚህ ነው ቅዱስ ጳውሎስ እናንተ በእናንተ አድሮ የሚኖረውን መንፈስ ቅዱስን አታሳዝኑት አለ። እግዚአብሔር አሁን ምናችን ላይ ይደር? ዓይናችን ሌባ፣ ጆሮአችን ሌባ፣ እጃችን ሌባ፣ ልባችን ቂመኛ ምቀኛ፣ እግራችን ሌባ። የትኛው አካላችን ውስጥ ነው እግዚአብሔር የሚኖረው? እግዚአብሔር እንዳይኖርብን ስላደረግነው ረድኤቱን ከኛ ያርቃል። ኃይሉ በእኛ ላይ እንዳይገለጥ የሚያደርገው እግዚአብሔር ተለውጦ አይደለም። ሰው ግን እግዚአብሔር እንዲሰራለት አላደረገውም። ታውቃላችሁ እንዴ? መስቀል ደክሞ ነው እንዴ አማትበን አጋንንት የማይርቁልን፣ መከራ የማይርቅልን? መስቀሉ ደክሞት ነው አይደለም። መስቀሉ በእኛ ላይ እንዳይሰራ እኛ የተለሰን መቃብር ሆነናል። የተዘጋን ቤቶች ሆነናል። እግዚአብሔርን አላስገባው ብለናል። አንኳኩ ይከፈትላችኋል ነው አለ መጽሐፍ። አንኳኩ ይከፈትላችኋል ያለው ምኑን ነው? ቅዱስ ኤፍሬም እንደሚተረጉመው መጀመሪያ የምናንኳኳው ልባችን ነው ነው የሚለው። እኛ ልባችን።